الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله፣ እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 55ኛውን ሐዲስ የምናብራራ ይሆናል። ታዲያ በዚህ ሐዲስ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ አርዳ ከረሱል ዓለይሂ ሰላቱ ወሰላም ይዘው ለእኛ ትልቅ የሆነን ቁም ነገር ያስተላልፉልናል። ይህ ሐዲስ እጅጉን አጭር ቢሆንም ነገር ግን በውስጡ የሚያስተላልፈው ቁም ነገር፣ የሚያስተላልፈው መልእክት ግን እጅጉን ከባድ፣ እጅጉን አስፈሪ፣ እጅጉን አስተማሪ ሊሆን የሚገባ የሆነ መልእክት ነው። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም ለእኛ በሚያስተላልፉት መልእክትም ተጠቅመው ሰምተው ተግብረው ጀነት ከሚገቡ ባሮቹ አላህ ያድርገን። አሕበቲ ፊላህ፣ ነዓም፣ ረሱል ዓለይሂ ሰላቱ ወሰላም عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ለው ተዕለሙነ ማ አዕለሙ ለضحክቱም ቀሊለን ወለበከይቱም ከሲራ። ይሄ ነው ሐዲሱ አሕበቲ ፊላህ። ምን ማለት ነው? ለው ተዕለሙነ ማ አዕለሙ፣ እኔ የማውቀውን ነገር እናንተም ልክ እንደኔው ብታውቁ ኑሮ አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ረሱል ዓለይሂ ሰላቱ ወሰላም የሚያውቋቸው አላሁ ስብሓነሁ ወተዓላ ያሳወቃቸው እጅጉን በርካታ የሆኑ ምስጢሮች አሉ። ከነዚህ ምስጢሮች ውስጥ በተለይ ደግሞ ነገ የውመል ቂያማ ቅያማይቱ ስትቀርብ የሚከሰቱ ነገሮች፣ እንደዚሁ ደግሞ የሰው ልጅ ከሞተ በኋላ በቀብር ውስጥ የሚያጋጥመው ከፍተኛ የሆነ ፈተና፣ ከዚህም በተጨማሪ ነገ የውመል ቂያማ ቢዛት የሚከሰቱ የተለያዩ አስደንጋጭ እንዲሁም ደግሞ አስፈሪ የሆኑ ሁኔታዎች ይገኙበታል። አላሁ ስብሓነሁ ወተዓላ ሰዎች በሚደነግጡበት ወቅትም በሚደነግጡበትና ችግር ውስጥ በሚገቡበት ጊዜ እርሱ ነፃ ካወጣቸውና ከአርሽ ጥላ ውስጥ ከሚያስቀምጣቸው ባሮቹ አላህ ያድርገን። አሕበቲ ፊላህ፣ ነዓም፣ ነገሩ በጣም ከባድ ነው። ረሱል ዓለይሂ ሰላቱ ወሰላም ታዲያ ምንድን ነው የሚሉት? ለው ተዕለሙነ ማ አዕለሙ፣ እኔ የማውቀውን ብታውቁ ኖሮ ለضሕክቱም ቀሊለን፣ እንደው ጥቂትን ስቃችሁ ስታበቁ፣ ወለበከይቱም ከሲራን፣ አብስታችሁ የምታለቅሱ በሆናችሁ ነበር ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ነዓም፣ እርሳቸው የሚያውቁትን ለእርሳቸው አላሁ ስብሓነሁ ወተዓላ ያሳወቃቸውን የገለጸላቸውንና አላሁ ስብሓነሁ ወተዓላ ያሳወቃቸውን ነገር ለእኛም አሳውቆንና እነዛን ምስጢሮች አውቀን ቢሆን ኖሮ ብዙዎቻችን ባልሳቅን ነበር፣ ወይም ሳቃችን እጅጉን ባነሰ ነበር። በአብዛኛው ሕይወታችን በለቅሶ የተሞላ ይሆን ነበር፣ በከፍተኛ የሆነ ጭንቀት የተነሳ። ረሱል ዓለይሂ ሰላቱ ወሰላም ሕይወታቸውን ስናይ በአብዛኛው ሲስቁ አንመለከትም ነበር። ሁሌም ጭንቀት ላይ ናቸው። የእርሳቸው ኡማ የእርሳቸው ሕዝብ ነገር በጣም ያስጨንቃቸዋል። የነገ ዕጣ ፋንታቸው ምን ይሆን ይሆን ብለው ረሱል ዓለይሂ ሰላቱ ወሰላም ዘወትር መጨነቅ፣ ዘወትር አላሁ ስብሓነሁ ወተዓላ መማፀን፣ እርሱን መለመን ነበር ስራቸው። አሕበቲ ፊላህ፣ ነገ የውመል ቂያማ የሚከሰተውን ነገር በጥቂቱም ቢሆን አላሁ ስብሓነሁ ወተዓላ ለእኛም ነግሮናል። ግን ብዙዎቻችን ዝንጉዎች ነን። ብዙዎቻችን እንረሳለን። ሰምተን እንዳልሰማን አሊያም ደግሞ ተገስጸን ስናበቃ ፈጣን በሆነ መልኩ የምንረሳ ሰዎች ሆነን። አላሁ ስብሓነሁ ወተዓላ ሱረቱል ሐጅ መጀመሪያ ላይ ምንድን ነበር ያለው? ያ አዩሃ ናሱ ተቁ ረበኩም ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም። እናንተ ሰዎች ሆይ ጌታችሁን አላሁ ስብሓነሁ ወተዓላን ፍሩ።
የዛች ሰዓት ወይም ደግሞ የቅያማይቱ እኮ መንቀጥቀጥ እጅጉን በጣም ታላቅ የሆነ ክስተት ነው። እጅጉን በጣም አስፈሪ፣ እጅጉን በጣም ትልቅ የሆነ ነገር እንደሆነ አላሁ ስብሓነሁ ወተዓላ ይናገራል። ናም፣ የዛ ቀን መንቀጥቀጥ፣ የዛ ቀን ያለው ሁኔታ፣ የዛ ቀን ያለው ክስተት፣ የዛ ቀን ያሉት ሁኔታዎች በአጠቃላይ ወላሂ እጅጉን አስፈሪ ናቸው። ከዛ ውስጥ በቀንጨብታው አላሁ ስብሓነሁ ወተዓላ ሲነግረን የውመ ተረውነሃ ተዝሀሉ ኩሉ ሙርዲዓትን አማ አርደዓት፣ የዛ ቀን እኮ አለ አላሁ ስብሓነሁ ወተዓላ የምታጠባ ሴት ከምታጠባው ልጅ እጅጉን ፍዝዝ የምትልበት ቀን ነው በድንጋጤ። ሱብሓነላህ ሱብሓነላህ። ነዓም፣ ወተضዑ ኩሉ ዛቲ ሐምሊን ሐምለሃ፣ ደግሞ ነፍሰ ጡር የሆነች ሴት በሆዷ የያዘችውን የምትጨነግፍበት በድንጋጤ ማለት ነው። ሱብሓነላህ። አላሁመ ሰሊም፣ አላሁመ ሰሊም፣ አላሁመ ሰሊም። ነዓም፣ ወተضዑ ኩሉ ዛቲ ሐምሊን ሐምለሃ ወተረ ናሰ ሱካራ ወማ ሁም ቢሱካራ። የዛ ቀን ሰዎችን ሰክረው ታያቸዋለህ፣ ነገር ግን እነርሱ መጠጥን ጠጥተው የሰከሩ አይደሉም አለ አላሁ ስብሓነሁ ወተዓላ። ምንድነው ያሰከራቸው? ምንድነው አቅላቸውን እንዲስቱ ያደረጋቸው ምንድነው ከተባለ ወላኪን ዐዛብ አላሂ ሸዲድ፣ ነገር ግን የጌታህ የአላሁ ስብሓነሁ ወተዓላ ቅጣት እጅጉን ብርቱ ስለሆነ ነው ብሎ አላሁ ስብሓነሁ ወተዓላ ይናገራል። አሕበቲ ፊላህ፣ ስለዚህ ቀን ነው ረሱል ዓለይሂ ሰላቱ ወሰላም ታዳ ለው ተዕለሙነ ማ አዕለም፣ እንደው እኔ እኮ የማውቀውን ብታውቁ ኖሮ ለضحክቱም ቀሊለን ወለበከይቱም ከሲራ፣ እንደው ጥቂትን እኮ ስቃችሁ አብዝታችሁ ባለቀሳችሁ ነበር ብሎ ረሱል ዓለይሂ ሰላቱ ወሰላም የሚናገሩት አጀብ ነው ወላሂ። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም ምንድን ያሉት? إني أرى ما لا ترون وأسمع ما لا تسمعون፣ እኔ እናንተ የማታዩትን እመለከታለሁኝ የማትሰሙትንም ደግሞ እንደዚሁ እሰማለሁኝ ያሉ ረሱል ዓለይሂ ሰላቱ ወሰላም። ቲርሚዚ በዘገቡት ሐዲስ አቢ ዘር ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? إني أرى ما لا ترون وأسمع ما لا تسمعون፣ እኔ እናንተ የማታዩትን አያለሁኝ የማትሰሙትንም እሰማለሁኝ አሉ ረሱል ዓለይሂ ሰላቱ ወሰላም። أطت السماء وحق لها أن تئط አሉ። ሰማይ ተንቀጨቀጨች አሉ። ምንድን ነው ሲጢጥ ሲጥ የሚል ድምፅ አሰማች አሉ ረሱል ዓለይሂ ሰላቱ ወሰላም። ያንን ድምፅ ደግሞ ልታሰማ እንዴት ነው? ለምሳሌ አንድ ሰው ጣራ ላይ ሲወጣ ቆርቆሮ ጣራ ላይ ምን አይነት ድምፅ ነው የምንሰማው? ቆቆቆቆ የሚል ድምፅ እንሰማለን አይደል? ልክ እንደዛ ሁሉ ሰማይም ተንጫጫች አሉ። ምን አለች? ተንቀጨቀጨች አሉ ረሱል ዓለይሂ ሰላቱ ወሰላም። ያ ደግሞ ድምፅ ልታሰማም ይገባታል አሉ። ለምንድን ነው ምክንያቱ? አሕበቲ ፊላህ፣ ማ ፊሃ መውዲዑ አርበዕ አሳቢዕን ኢላ ወመለኩን ዋዲዑን ጀብሀተሁ ሳጅደን ሊላህ አሉ ረሱል ዓለይሂ ሰላቱ ወሰላም። እንደው አራቱን እነዚህን ጣቶችን የምታስቀምጥበት ቦታ የለም አሉ ሰማይ ላይ። እዛ ቦታ ላይ አንድ የሆነ ወይም ደግሞ እነዚህ መላእክቶች ተደፍተው ለጌታ ለአላሁ ስብሓነሁ ወተዓላ እየሰገዱበት ያለ ቢሆን እንጂ። ወላሂ አሉ ረሱል ዓለይሂ ሰላቱ ወሰላም ቀጥለው ለው ተዕለሙነ ማ አዕለሙ፣ እንደው እኔ እኮ የማውቀውን ብታውቁ ኖሮ አሉ ለضحክቱም ቀሊለን፣ ጥቂትን አስቃችሁ ስታበቁ፣ ወለበከይቱም ከሲራ፣ እንዲሁም ደግሞ አብዝታችሁ ታለቅሱ ነበር። ወማ ተለዘዝቱም ቢኒሳኢ አለል ፍራሽ፣ እንዲሁም ደግሞ ከሴቶቻችሁ ጋር በፍራሾቻችሁ ላይ እንደው የደስታን ጊዜን እንኳን ባላሳለፋችሁ ነበር። ወለኸረጅቱም ኢለ ሱዓዳት፣ እንደው ወደ ሜዳ ወጥታችሁ ስታበቁ ተጅአሩነ ኢለላህ፣ ወደ አላሁ ስብሓነሁ ወተዓላ ምንድን ነበር ትጮሁ ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። እኔም ማውቀውን ብታውቁ ኖሮ እንደው ፍራሽ ላይ ሆናችሁ ከሴቶች ጋር ተኝታችሁ ከባሎቻችሁ ጋር ተኝታችሁ ነዓም ያን የደስታን ጊዜ ባላሳለፋችሁ ነበር። እንግዲያውሳ እኔማ የማውቀውን ብታውቁ ኖሮ፣ እኔ የማውቀውን ነገር ብትረዱና እናንተም እኮ ብታውቁ ኖሮ ወደ ሜዳ ወጥታችሁ ስታበቁ እየጮኻችሁ ጌታችሁን ትማጸኑ ነበር ብሎ ረሱል ዓለይሂ ሰላቱ ወሰላም ይናገራሉ።
نعم أحبتي في الله፣ የቅያም ቀን ያለው ሁኔታ እጅጉን አስከፊ ነው። ብዙዎቻችን ግን እንሰማለን። በዑለማዎች አማካኝነት ቁርአን ሲፈሰር እንሰማለን። ሐዲሶች ሲብራሩ እንሰማለን። የቅያም ዕለት እኮ እንዲህ ነው፣ የቅያም ዕለት እኮ እንዲህ ነው፣ የዛ ቀን እኮ ብሎ ማለት يوم يفر المرء من أخيه፣ ሰውየው ከወንድሙ የሚሸሽበት ቀን ነው። وأمه وأبيه፣ ከእናቱ ከአባቱ የሚሸሽበት ቀን ነው ሲባል እንሰማለን። وصاحبته وبنيه፣ ከሚስቱ ከልጆቹ የሚሸሽበት ቀን ነው። ነፍሴን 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 ብሎ ነፍስያውን ነፃ ለማውጣት የዛ ቀን የሚጨነቅበት ቀን እንደሆነ ሁላችንም እንሰማለን። نعم أحبتي في الله፣ የዛ ቀን ሰዎች ልክ እንደ ወንጀላቸው ብዛት ላቦቻቸው እንደሚያጠምቋቸው እንደሚያሰምጧቸው ሁላችንም እንሰማለን። አረል أحبتي في الله። ነገር ግን ወዲያው ነው የምንረሳው፣ ወዲያው እንዘናጋለን። ረሱል ዓለይሂ ሰላቱ ወሰላም እነዚህን ነገሮች እኮ ብታውቁ ብትገነዘቡና በደንብ ብታጤኑ ኖሮ፣ በተለይ ደግሞ እኔ የማውቃቸውን ነገሮች ደግሞ እናንተንም ብታውቁ ኖሮ ወላሂ ሳቃችሁ በጣም አንሶ ለቅሷችሁ በዛ ነበር ይባላል። ሱብሓነላህ። መቼ እንደሚሞት የማያውቅ የሆነ ሰው ነው። መቼ እንደሚሞት አያውቅም። ነገር ግን በሰዎች እየተሳለቀ፣ ሰዎችን እየሰደበ፣ የእነሱን ስም እያነሳ ሲሳሳቅ ሲቧርቅ ታየዋለህ። ሱብሓነላህ። ሰዎችን በመስደቡ ተደስቶ በቃ ጠገብኩቲም ብሎ እርሱም ጠግቦ ስቅ ታየዋለህ። ያ ሱብሓነላህ፣ ያ አኺ ወያ ኡኽቲ፣ ስንቶቻችን ነን ዛሬ እየሞቱ ከጎናችን እየሞቱ ያሉት? ዑለማዎቻችን፣ ዱዓቶቻችን፣ ወንድሞች፣ እህቶች፣ አባት፣ እናት፣ ቤተሰብ፣ ወዳጆቻችንን በአጠቃላይ በየቀኑ እያጣን ነው። እነርሱም እኮ ልክ እንዳንተ ልክ እንዳንቺ እንደዚሁ ደግሞ ረዥም ዕድሜ እኖራለሁኝ ተውበት አደርጋለሁኝ ብለው ያስቡ ነበር። ወላኪን አላሁ ስብሓነሁ ወተዓላ ጊዜያቸውን አመጣውና ያ ጊዜ ሲመጣ ደግሞ ወደኋላ ወደፊት የለም አይደል? በዛ መሰረት ወሰዳቸው። አሕበቲ ፊላህ፣ ይህንን ቀን የሚያስታውሱ የሆኑ ሰዎች፣ ያንን ቀን ጭንቀት የሚረዱ የሆኑ ሰዎች፣ የዛ ቀን የሚያጋጥማቸውን እጣ ፈንታ ምን እንደሆነ ያልተረዱ የሆኑ ሰዎች፣ ነዓም፣ ዘወትር ጭንቀታቸው የዛ ቀን ነው። ነዓም፣ ስለ ዱንያችን መርሳት የለብንም። ሁሌ ብቻ ስለ እሳት ብቻ እናስብ አንልም። ነገር ግን ደግሞ አንዘናጋ ነው የምንለው። አሕበቲ ፊላህ፣ ዝንጎች ልንሆን አይገባም። ብዙዎቻችን ደግሞ ዝንጉነታችን ድንበር ያለፈ ሆነ። አሕበቲ ፊላህ፣ ድንበር ያለፈ ሆነ። ወላሂ ሞት የሚባል ነገር የምናስታውሰው አከሌ ሞተ ሲባል ብቻ ነው። ረሱል ዓለይሂ ሰላቱ ወሰላም እኮ ምን አሉ? أكثروا ذكر هاذم اللذات አሉ ረሱል ዓለይሂ ሰላቱ ወሰላም። ያ የህይወትን ጥፍጥና ቆራጭ የሆነውን ሞት አብስታችሁ አውሱ አሉ ረሱል ዓለይሂ ሰላቱ ወሰላም። አብስታችሁ አውሱ። وما تدري نفس ماذا تكسب غدا፣ ነገ አንዲት ነፍስ ምን እንደምትፈጽም አታውቅም። وما تدري نفس بأي أرض تموت፣ ነፍስ የት መሬት ላይ እንደምትሞትም የት ስፍራ ላይ እንደምትሞትም አታውቅም። أحبتي في الله፣ ግን ትልቁና ዋነኛው ቁም ነገር እንደሚሞት አውቆ ዛሬ ለነገው ለሞቱ ለዛች ቀን የሚሰራ የሆነ ሰው ነው። نعم أحبتي في الله፣ ረሱል ዓለይሂ ሰላቱ ወሰላም ምንድን ያሉን? لو تعلمون ما أعلم፣ እኔ የማውቀውን እኮ እናንተ ብታውቁ ኖሮ لضحكتم قليلا፣ እንደው ጥቂትን ትስቁ ነበር፣ ጥቂትን ትስቁ ነበር። ولبكيتم كثيرا፣ አብስታችሁም ደግሞ ታለቅሱ ነበር። ዛሬስ ዛሬማ ሁላችንም አብስተን እንስቃለን፣ የሚያለቅሱት ግን የሉም። ማን ነው እስኪ አላህን አስታውሶ የሚያለቅስ የሆነ ሰው? ማን ነው አኺራን አስታውሶ የሚያለቅስ ዛሬ አለ እንዴ? أحبتي في الله፣ ያ ሱብሓነላህ። ግን የሚስቅስ የሚቧርቅስ አብዛኛው ሰዓቱን በሳቅ በጫወታ በፌሽታ የሚያሳልፈውስ ስፍር ቁጥር የለውም። ይህ ሐዲስ የሚያስታውሰን አብስቶ ከመሳቅ አብስቶ ማልቀስ ለነገ የውመል ቂያማ እንደሚጠቅም ነው። አላሁ ስብሓነሁ ወተዓላ እርሱን ፈርተው እርሱን አስታውሰው የአላሁ ስብሓነሁ ወተዓላን እዝነት ከጅለው አይኖቻቸው ከሚያነቡ ባሮች አላህ ያድርገን። ሳቆቻቸው ትንሽ ለቅሶቻቸውን ብዙ ከሆኑ ባሮች አላህ ያድርገን። ወላሂ የአብዛኛዎቻችን ልብ ደርቋል። አላሁ ስብሓነሁ ወተዓላ ልባችንን ያርጥብልን። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته.